ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሉ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም በትናንትናው ዕለት ኢትዮጵያን በተመለከተ ንግግር ሲያደርጉና ኢትዮጵያን በጽኑ ሲወቅሱና ሲተቹ የነበሩት የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ለስራ ጉብኝት በሚል በዛሬው ዕለት በኤርትራ ዋና ከተማ አስመራ መግባታቸው ተሰማ። ፕሬዝደንቱ ወደ ስልጣን ከመጡበት ካለፈው ዓመት ግንቦት ወር ወዲህ ኤርትራ በተደጋጋሚ ሲያቀኑ ተደምጧል። ኢትዮጵያና ነጻነቷን ያወጀችው ሶማሌላንድ የመግባቢያ ስምምነት ከተፈራረሙ በኋላ ነው ፕሬዝደንቱ ወደ ኤርትራ ሲሄዱ። ይህ ለሶስተኛ ጊዜያቸው ነው። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በማህበራዊ ትስስር ገጻቸው እንደገለጹት የሶማሊያው ፕሬዝደንት በዛሬው ዕለት ሐምሌ 1 ቀን 2016 ዓ.ም እኩለ ቀን አስመራ መግባታቸውን ይፋ አድርገዋል። ከኢትዮጵያ ጋር ያላት ግንኙነት መቀዛቀዙ የሚነገርላት ኤርትራ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት በተመለከተ በይፋ እስካሁን ያለችው ነገር ባይኖርም ድጋፍ ለማግኘት ወደ ተለያዩ ሀገራት እየተጓዙ ያሉት የሶማሊያው ፕሬዝደንት በተደጋጋሚ ተቀብላ ስታስተናግዳቸው እንደሚታይ ቢቢሲ ጽፏል። ሶማሊያ ኤርትራ ውስጥ ለረጅም ጊዜ በወታደራዊ ስልጠና ላይ የሚገኙ ወታደሮች ያላት ሲሆን ፕሬዝደንቱ እነዚህን ሰልጣኞች ወደ ሀገራቸው ለመመለስ ሲጥሩ እንደነበር ይታወቃል። ከ7 ወራት በፊት ኢትዮጵያ ነጻነቷን ካወጀችው ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ የአዲስ አበባና የሶማሊያ ሞቃዲሾ ግንኙነት በእጅጉ ሻክሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት የሕዝብ ተወካዮች ምክር ቤት ለቀረበላቸው ጥያቄዎች ምላሽ በሰጡበት ወቅት የሶማሊያ መንግስት እኛን ቀጥታ መጥቶ ከማናገር ይልቅ በየሰፈሩ እየዞረ እኛን መክሰስ መርጧል ሲሉ በርካታ ሀገራት መሪው እየዞሩ ስለ ኢትዮጵያ እንደሚናገሩና እንደሚከሱ አመልክተው ነበር። ጠቅላይ ሚኒስትሩ በዚህ ንግግራቸው ላይ እኛን ለመክሰስ ገንዘብ አታባክኑ፣ ሀገር ለሀገር መሄድም መጓዝም አያስፈልግም፣ አዲስ አበባ መምጣትም ይቻላል፣ ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳ እንድትፈራረስም እንድትበተንም የሚፈልግ ምንም አይነት መንግስት የለም፣ ቢኖር ኖሮ ልጆቹን ልኮ እዚያ አይሞትም ነበር ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ከዚህ ከጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር በኋላ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ትናንትና ለሕዝብ ተወካዮች ምክር ቤታቸው ሲናገሩ ሶማሊያና ኢትዮጵያ የገቡበት ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ሲሉ ኢትዮጵያን ሲከሱ ተደምጠው ነበር። የሶማሊያው ፕሬዝደንት በትናንትናው ዕለት በሀገራቸው ምክር ቤት የመክፈቻ ንግግራቸው ላይ ነው ኢትዮጵያን የሚተች ሰፊ ንግግር ያቀረቡት። ይህን ንግግር እሁድ ካቀረቡ በኋላ በዛሬው ዕለት ሰኞ ማለዳ አስመራ የገቡት ፕሬዝደንት ሐሰን ሼህ መሐመድ በኤርትራው ፕሬዝደንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። ሁለቱ ፕሬዝደንቶች በሁለትዮሽ ጉዳዮች ላይ ንግግር እንደሚያደርጉ የኤርትራ ማስታወቂያ ሚኒስትር በይፋዊ ትስስር ገጹ ላይ አስታውቋል። በግንቦት ወር 2014 ዓ.ም ወደ ሶማሊያ የፕሬዝደንትነት መንበር የተመለሱት ሐሰን ሼህ መሐመድ በአንድ ዓመት ውስጥ ቢያንስ ለስድስት ጊዜ ወደ ኤርትራ በተደጋጋሚ አቅንተዋል።
ኢትዮጵያና ሶማሊያ የመግባቢያ ስምምነቱን በመሪዎቻቸው አማካኝነት አዲስ አበባ ላይ ታህሳስ 22 2016 መፈራረማቸውን ተከትሎ ተቃውሟን ያሰማችው ሶማሊያ ድጋፍ ለማሰባሰብ በሚል ፕሬዝደንቱ ከኢትዮጵያ ጋር ተቃርኖ ውስጥ ወዳለችው ግብጽ ሲያመሩ አስከትለውም በዚያው ወደ ኤርትራ አቅንተው ነበር። ኢትዮጵያና ሶማሌላንድ የመግባቢያ ስምምነት የተፈራረሙት ኢትዮጵያ የባህር በር የሚያስገኝላትና የባህር ኃይል የጦር ሰፈርም ለመገንባት የሚያስችል የባህር ጠረፍ የሚያስገኝላት ሲሆን በአንጻሩ ዓለም አቀፍ እውቅና ለሌላት ሶማሌላንድ ደግሞ የሀገርነት እውቅና የሚሰጣት ነው። ይሁን እንጂ ይህ ስምምነት ሶማሊያን በእጅጉ ያስቆጣ ሲሆን ሶማሊያ የኢትዮጵያንና የሶማሌላንድን ስምምነት የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ነው በማለት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ብታቀርብም የጸጥታው ምክር ቤት ግን ይህ ትንሽ ጉዳይ በመሆኑ ተነጋግራችሁ ፍቱ ሲል ወደ ቀጠናው ጉዳዩን መመለሱ ይታወቃል። በዚህ ያልተገደበችው ሶማሊያም በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙ አምባሳደሯንም ጠርታለች። ዲፕሎማሲያዊ ግንኙነቷንም አቋርጣለች። በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊትም ከግዛቷ እንደምታስወጣ ጭምር ዝታለች። በሁለቱ ሀገራት መካከል እየከረረ የመጣው ይህ ውጥረት ለማርገብ የቱርክ መንግስት አንካራ ላይ የሁለቱን ሀገራት የውጭ ጉዳይ ሚኒስትሮች አገናኝቶ ቢያነጋግርም ያለ ውጤት መበተኑ የተነገረ ሲሆን ሶማሊያም አልተነጋገርኩም፣ ያለ ውጤት የተበተነ ነው፣ ከጅምሩ የመከነ ነው ብላለች ትናንትና። በሌላ ዜና አሜሪካ በኢትዮጵያ የሚፈጸሙ እገታዎች እንዲቆሙ ጥሪ አቀረበች። በኢትዮጵያ በአማራና በኦሮሚያ ክልል የሚፈጸሙ እገታዎች አሳስበውኛልም ብላለች በአምባሳደሯ በኩል ባቀረበችው ጥሪ። ኢትዮጵያ ውስጥ ገንዘብ ለማግኘት እየተፈጸሙ ያሉ የሰላማዊ ሰዎችና የተማሪዎች እገታ በአስቸኳይ መቆም አለበት ሲሉ የአሜሪካን አቋም የገለጹት በአዲስ አበባ የሚገኙት የአሜሪካው አምባሳደር ኸርቪን ማሲንጋ ናቸው። ከቅርብ ዓመታት ወዲህ በተለይም በኦሮሚያና በአማራ ክልሎች ውስጥ በሚፈጸሙ እገታዎች ሰበብ ስጋት እንደተፈጠረ በተደጋጋሚ ሲዘገብ መቆየቱ ይታወቃል። በኢትዮጵያ የአሜሪካ አምባሳደር የሆኑት ኸርቪን ማሲንጋ በኤምባሲያቸው ማህበራዊ ትስስር ገጽ ላይ እንዳሉት ባለፈው ሳምንት ብቻ ከ100 በላይ ተማሪዎችና መንገደኞች ገንዘብ ለማግኘት ሲባል መታገታቸውን ገልጸው ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ተነስተው በ3 የህዝብ ማመላለሻ አውቶቡሶች ሲጓዙ የነበሩ ተማሪዎችና መንገደኞች ባለፈው ረቡዕ ሰኔ 25 2016 ዓ.ም በታጣቂዎች መታገታቸውን መዘገቡ ይታወሳል። እገታው የተፈጸመውም ከአዲስ አበባ በስተሰሜን 155 ኪሎ ሜትር ርቀት ላይ በምትገኘው በሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦች ገልጸው እንደነበር ይታወቃል። አምባሳደር ማሲንጋ እንጨምረው እንዳሉት በኦሮሚያና በአማራ ክልሎች በቅርቡና በተደጋጋሚ የሚፈጸሙ እገታዎች እየተካሄዱ ያሉት ግጭቶች ምን ያህል ወንጀለኞችን እንዳፈሩና የሕግ የበላይነትን እንዳዳከሙ ነው በማለት ገልጸው ስለዚህም የገንዘብ ጥቅም ለማግኘት እየተፈጸሙ ያሉ የሰላማዊ ሰዎችና የተማሪዎች እገታ ሊቆሙ ይገባል በማለት አሳስበዋል። በኦሮሚያና በአማራ ክልሎች እያጋጠሙ ባሉት እገታዎችም ሰበብ የታጋች ቤተሰቦች የተያዙ ሰዎችን ለማስለቀቅ ከፍተኛ ገንዘብ ይጠየቃሉ። ቤተሰቦችም ገንዘብ ለማሰባሰብ ለልመና አደባባይ እስከ መውጣት ደርሰዋል ሲሉም አምባሳደሩ ገልጸዋል። በእነዚህ እገታዎች ገንዘብ የከፈሉ እንዲሁም መክፈል ካልቻሉ ሰዎች መካከል ደግሞ የተወሰኑት የተለቀቁ ቢሆንም በርካቶች ግን ደብዛቸው መጥፋቱን ቤተሰቦች ይናገራሉ። በአጋቾች የተገደሉ በርካታ ሰዎችም ያሉ ሲሆን ሌሎች ደግሞ እጣ ፈንታቸው አልታወቀም። ባለፈው ሳምንት ተፈጽሟል በተባለው እገታን በተመለከተ የኦሮሚያ ክልልም ሆነ ከፌዴራል መንግስቱ እስካሁን ምላሽ አላገኘውም ያለው ቢቢሲ በአማራና በኦሮሚያ ክልል አሁንም በታጣቂዎች እገታዎች እየተፈጸሙ መሆናቸውን አመልክቷል። በመጨረሻም ቦይንግ ከኢትዮጵያና ከኢንዶኔዥያ አደጋዎች በኋላ በማጭበርበር ወንጀል ክስ ጥፋተኛ መሆኑን ለማመን መስማማቱ ተሰማ። ግዙፉ የአሜሪካ አውሮፕላን አምራች ኩባንያ ቦይንግ በኢትዮጵያና በኢንዶኔዥያ አውሮፕላኖች ከደረሱ አደጋዎች በኋላ የሚጠበቅበትም ባለማድረግ በቀረበበት ለማጭበርበር የማሴር ወንጀል ጥፋተኛ መሆኑን ለማመን ከስምምነት ላይ መድረሱ ነው የተነገረው። ኩባንያው የ346 ሰዎችን ሕይወት ከቀጠፈው አሰቃቂ አደጋ በኋላ 737 ማክስ አውሮፕላኖቹን እንዲያሻሽል የተደረሰውን ስምምነት በመጣስ የማጭበርበር ወንጀል ክስ ተመስርቶበታል።
የአሜሪካ ፍትህ መስሪያ ቤት አውሮፕላን አምራቹ ጥፋተኝነቱን ከማመኑም በተጨማሪ 243.6 ሚሊዮን የአሜሪካን ዶላር ቅጣት ለመክፈል ተስማምቷል የተባለው። ይሁን እንጂ ከ5 ዓመታት በፊት በኢትዮጵያና በኢንዶኔዥያ ሁለት አውሮፕላኖች ተከስክሰው ሕይወታቸውን ያጡ የ346 ሰዎች ቤተሰቦች በውሳኔው አሁንም ደስተኛ አይደሉም። በአደጋው ሕይወታቸውን ያጡ ቤተሰቦች ስምምነቱ ለቦይንግ ያደላና ለጠፋው ሕይወትም ኃላፊነት እንዳይወሰድ የሚያደርግ ነው ሲሉ ተቃውሟቸውን ገልጸዋል። ቦይንግ ለቀረበበት የማጭበርበር ወንጀል ክስ ጥፋተኛ ነኝ ሲል ማመኑ ወደ ወንጀል የክስ ሂደት ከመግባትም ይታደገዋል ነው የተባለው። ኩባንያው እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2018 እና በ2019 ቦይንግ 737 ማክስ 8 ሞዴል አውሮፕላኖች በኢንዶኔዥያና ኢትዮጵያ ከተከሰከሱ በኋላ ከአውሮፕላኖቹ ደህንነት ጋር በተያያዘ ከፍተኛ ትችት ሲደርስበት ቆይቷል። እነዚህን አደጋዎች ተከትሎ በመላው ዓለም ከ18 ወራት በላይ ቦይንግ 737 ማክስ 8 አውሮፕላኖች ከበረራ ታግደው ቆይተው ነበር። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2021 ላይ ቦይንግ ለሁለቱ አውሮፕላኖች መከስከስ ምክንያት ነው የተባለው ኤምካስ የተባለ የበረራ መቆጣጠሪያ ስርዓትን በተመለከተ የአሜሪካ የፌዴራል አቪዬሽን አስተዳደርን አጭበርብሯል መባሉን ተከትሎ በማጭበርበር ወንጀልም ተከሶ ነበር። ኩባንያው ከ737 ማክስ 8 አውሮፕላኖቹ በተጨማሪም 787 ድሪም ላይነር እና 777 ሞዴል አውሮፕላኖች ከፍተኛ የሆነ የምርት ጥራት ችግር አለባቸው የሚል ቅሬታ ሲቀርብበት ቆይቷል። ይህንን ተከትሎ ኩባንያው የምርት ሂደቱን በማሻሻል ለአውሮፕላኖቹ ደህንነት ማረጋገጫ እንዲሰጥ በአሜሪካም የፌዴራል አቪዬሽን አስተዳደር ትዕዛዝ ተላልፎበት ነበር። ኩባንያው መቀጮ ለመክፈል ከተስማማና ለ3 ተከታታይ ዓመት የምርት ቁጥጥርና ሂደት እንዲሁም ሪፖርት የሚያጠናቀቅ ከሆነ ክስ እንደማይመሰረትበት ከስምምነት ተደርሶ ነበር። ይህ የ3 ዓመታቱ የቁጥጥር ሂደትም ሊያበቃ ጥቂት ጊዜያት ሲቀሩት ንብረትነቱ የአላስካ አየር መንገድ የሆነው አውሮፕላን አየር ላይ ሳለ የአደጋ ጊዜ መውጫ በሩ መገንጠሉ አውሮፕላን አምራቹ የአውሮፕላኖቹን ደህንነት የሚያረጋግጥ አይደለም የሚል ክስ ዳግም ቀርቦበታል። አሁን ላይ ኩባንያው በወንጀል ክስ ጥፋተኛ ነኝ ብሎ ማመኑ ግን በንግድ ስራው ላይ ያለውን ተጽዕኖ በትክክል ይህ ነው ማለት ባይቻልም በስሙ ላይ ጥቁር ነጥብ የሚያከናንበው እንደሆነ ተገልጿል። በኢትዮጵያና በኢንዶኔዥያ በደረሱ አደጋዎች ሕይወታቸውን ያጡ ቤተሰቦች ጠበቃ የሆኑት ፖል ካሴል በቦይንግ የተገደሉት 346 ሰዎች ከዚህ በላይ ፍትህን ገና ይጠብቃሉ ብለዋል። ጠበቃው ከጥቂት ሳምንታት በፊት ለአሜሪካ ፍትህ መስሪያ ቤት አውሮፕላን አምራቹ 24 ቢሊዮን የአሜሪካን ዶላር በአስቸኳይ እንዲቀጣም ጠይቀው እንደነበር ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።